በኦሪት ዘኍልቍ ምዕራፍ 31 ቁጥር 17 ላይ ምንም ጥፋት የሌለባቸውን ከልጆች ወንዶችን ሁሉና ከሴቶች ደግሞ ወንድን በመኝታ የሚያውቁትን ሁሉ ግደሉ የሚለው የሙሴ ትእዛዝ በትንቢተ ዳንኤል ምዕራፍ 9 ቁጥር 14 ላይ እግዚአብሔር በሚሠራው ሁሉ ጻድቅ ነው ከሚለውና እንዲሁም በመዝሙር 7 ቁጥር 11 ላይ እግዚአብሔር እውነተኛ ዳኛ ነው ከሚለው ጋር እንዴት ሊታረቅ ይችላል? ወንዶችንና ለመውለድ የተዘጋጁትን ሴቶች እንዲገድሉ ትእዛዝ የተላለፈው ወደፊት በእነርሱ ምክንያት ሊመጣ የሚችለውን ሁናቴ በማሰብ ነው። ሴቶቹ የሚወልዷቸው ልጆች ወደፊት አድገው ለሕዝቡ እንቅፋት ስለሚሆኑ ኃጢአት ከመድረሱ በፊት ለኃጢአት መንገድ ሊከፍት የሚችለውን እንቅፋት ማስወገድ አስፈላጊ በመሆኑ ነው። በመጽሐፈ ኢያሱ ምዕራፍ 6 ላይ እንደተገለጸው እስራኤላውያን የኢያሪኮን ከተማ በያዙ ጊዜ ረዓብ ከተባለችው ሴት በቀር አንድም እንዳያስተርፉና ሁሉንም እንዲገድሉ ታዘዋል። ይህም የሆነበት ምክንያት ጣዖት ማምለክን ለእስራኤል ልጆች እንዳያስተምሩ ጥንቃቄ ለማድረግ ሲባል ነው። እግዚአብሔርም ሰዎችን ለመቅጣት በልዩ ልዩ መንገድ ይጠቀማል። አንዳንድ ጊዜ ወረርሽኝ፣ ሌላ ጊዜ ጦርነት፣ በሌላ ጊዜ ደግሞ የመሬት መንቀጥቀጥና ሌሎችም እነዚህን የመሳሰሉ ሁኔታዎችን ጥፋተኛውን ለመቅጫ ይጠቀምባቸዋል። ኢያሱም ከነዓናውያንን ቢተዋቸው ኖሮ የጣዖት ማምለክ ባህላቸውን ለእስራኤል ልጆች ባስተማሩ ነበር። በዚህም መሰረት እግዚአብሔር ጻድቅና እውነተኛ ፍርድን ፈራጅ መሆኑ ባይካድም የእርሱ እውቀት ጊዜና ቦታ የማይወስነው በመሆኑ ወደፊት ሊከሰት ከሚችል ችግር ለመከላከል አስቀድሞ ፍርድ የሚሰጥበት ጊዜ መኖሩ ሊያስገርመን አይገባም። ስለዚህ የሙሴም ትእዛዝ ቢሆን ከእግዚአብሔር ፈቃድ ውጭ አለመሆኑን መገንዘብ ይኖርብናል።